የሚስት ቤተሰቦች ልጃቸው እንድታገባላቸው ብዙ ውሸትን ዋሽተውባታል። ባልም ያንን ሁሉ ከሰማ በኋላ እጮኛውን ለማግኘት ሽማግሌዎችን ይዞ ወደ እጮኛው ቤት ገባ። በዛ ሰዓት ታዲያ ሚስትም አጋጣሚውን ተጠቅማ እውነቱን ለማሳወቅ ፈልጋለች። ይህንን እውነት ለማሳወቅ ግን አጋጣሚዎች እየተመቿት አልነበረም። በሰዓቱ ግዴታ መናገር አለብኝ ብላ ስላሰበች ከመኝታ ቤት ብቅ አለች። ሁሉም ሰዎች ቀና ብለው ተመለከቷት፣ ደነገጡ። በዛ ሰዓት ብቅ ማለት እንደሌለባት ነበረ ሁሉም የሚያውቁት። ነገር ግን እሷ መናገር አለብኝ ብላ ስላሰበች ሁሉንም ሰዎች ተመለከተችና መጨረሻ ላይ ልትናገር የፈለገችውን ተናገረች፣ ለሁሉም ሰዎች ማለት ነው። ለባሌ ልነግረው የምፈልገው ላሳውቀው የምፈልገው ነገር አለ፣ ያንን ነገር እንዲያውቅ እፈልጋለሁና ለብቻው ላወራው እፈልጋለሁ በማለት ትናገራለች። ሁሉም ሰዎች ተስማሙ በዚህ ጉዳይ። ከዛም ወደ አንድ ጎን ሄድ ብለው እንዲያወሩ ፈቀዱላቸው። ባሏን ሳብ አርጋ ወደዛ ወሰደችው። ከዛም ማንሾካሾክ ጀመሩ። ንግግራቸው ይህ ነበረ። ቤተሰቦቼ ላንተ እስከዛሬ ሲነግሩህ የነበሩ ስለኔ ብዙ ነገሮች ውሸት ናቸው። እነዛን ነገሮች አምነህ ሊሆን ይችላል የመጣኸው። ዛሬ ግን እውነቱን ልነግርህ እፈልጋለሁ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ገሸ ፈለይሰ ሚና፣ ያታለለ እኮ ከኛ አይደለም የሚለውን ሐዲስ አውቃለሁ። በዚህ ሐዲስ መሰረት ደግሞ እነሱ አታለሉህ ብዬ ማስባቸውን ልገልጽልህ እፈልጋለሁ። የመጀመሪያው ቁመት ነው። ቁመት እንደምትመለከተኝ አጭር ነኝ። እነሱ አንተ እንድትመለከተኝ በሚፈልጉ ሰዓት እንደ heel አይነት ጫማዎችን እያለበሱኝ ነበር ወደ አንተ የሚያመጡኝ። እንደዚህ አጭር ሁኜ ነው የምታገባኝ ማለት ነው አለችው። ሁለተኛ ደግሞ የድምጼ ሁኔታ ነው። ድምጼ በጣም ረጋ ያለና ዝም ያልኩ ሰው አርገው ነው ላንተ የነገሩ። እኔ ግን ጯሂ ነኝ። እናት አባቶቼ ላይ የምጮህ ሰው ነኝ። እጮህባቸዋለሁ። ምግብ የለም እንዴ እያልኩኝ እየጮህኩ ነው ተነስቼ ከእንቅልፌ የሚመጣው ወደ እነሱ። ይሄ ባህሪዬ ነው ትላለች። እንቁላል ፍርፍር ለመስራት የማልችል የሆንኩ ሰው ነኝ። ከእንቅልፌ ተነስቼ እነሱ የሰሩትን ምግብ ነው እንጂ የምመለከተው እኔ የምሰራው ነገር የለኝም። ሶስተኛ ሙያ አላት ብለው ነው የነገሩህ። ነገር ግን እኔ የቤት ሙያ ፈጽሞ የለኝም። እንቁላል እንኳን እንዴት መሰበር እንዳለበት የማውቅ ሰውም አይደለሁም። ፍጹም ታጥቤ ከመብላት ውጪ መስራቱ ላይ የለሁበትም በማለት ትነግረዋለች። ሌላም ብዙ ነገሮች አሉ በማለት በተራ በተራ ትነግረዋለች። ነገር ግን ወደ መጨረሻ አካባቢ የነገረችው ነገር በጣም የሚያስቅ ነበረ። እንደ ድሮ እንደ ልጅነቴ ነው act የማደርገው። ማታ ማታ ስተኛ አሻንጉሊት አለኝ። ያንን አሻንጉሊት ካላቀፍኩት መተኛት አልችልም። እበረግጋለሁ፣ እደነግጣለሁ። ካላሻንጉሊቴ አልተኛም። ከ6 ዓመቴ ጀምሮ ይኸው እንደምትመለከተኝ እስካሁን ድረስ አሻንጉሊት ጋር ነው የምተኛው በማለት ታስቀዋለች። እሱም በጣም ከትከት ብሎ ሳቀ። ሁሉም ሰዎች ምን እያወሩ እንደሆነ ሳይሰሙ ሳቁን ሲሰሙ ደንግጠው ዞር ብለው ተመለከቱ። ነገር ግን አሁንም ድምፁን ዝቅ አደረገና ሳቁንም አቁሞ እንዲህ አላት፣ አንቺ እንደውም የበለጠ ምርጥ ሚስቴ እንደምትሆኚ አስቤያለሁ፣ ገምቻለሁኝ በማለት ደስተኛ ሆኖ ፈገግ ብሎ መለሰላት። ሐቀኛ መሆንሽና ግልጸኝነትሽን ወድጀዋለሁ። እንደ አዲስ አፍርሼ ልሰራሽ የምችል እና እንዲሁም የልጅነት ባህሪሽ ገና ያለቀቀሽ እንዲሁም ደግሞ ውስጥሽ ንጹህ እንደሆነ ተመልክቻለሁ። ስለዚህ አንቺ ነሽ ትክክለኛዋ ሚስቴ በማለት የበለጠ እንዲወዳትና የበለጠ እንዲፈልጋት አደረገው ይህ ባህሪዋ ማለት ነው። ከዛም ቀጠለችለት፣ ጸጉሯ ያምራል ብለውሃል አይደል አለችው። ከዛም ፈገግ ብሎ አዎ አላት፣ በጭንቅላቱ እያነቃነቀ ማለት ነው። እሷም እንዲህ አለችው፣ በፍጹም ጸጉሬ አያምርም፣ በጣም ጨብራራ ነኝ። በሚገርም ሁኔታ በየዕለቱ እያስተካከሉኝና እየተተኮስኩ ነው ጸጉሬ እንዲያምር የማደርገው እንጂ በፍጹም ጸጉሬ በተፈጥሮ አያምርም በማለት ትነግረዋለች። ይህም ጉዳይ አስቆታል። ለጸጉሯም ምንም ደንታ እንደማይሰጠው ነግሯታል። ከዛ በኋላ እኔ እንግዲህ እንደምታቀኝ ይህ አይነት ሴት ነኝ፣ ስለዚህ ምርጫው ያንተ ነው የሚሆነው በማለት ምርጫውን እንዲያስተካክል ደግማ ነገረችው። ነገር ግን እሱ ትክክለኛ ምርጫ እንደመረጠ ነበር የነገራት። በጣም ነው የምታምሪው፣ ውስጣዊ የሆነ ውበት አለሽ። ውስጣዊ ውበት ደግሞ የማያልቅና የማያረጅ የሆነ ነው። ውጫዊ የሆኑ ውበቶች በየጊዜው ይረግፋሉ፣ ያልቃሉ፣ ምቾት ሲቀያየርባቸው ይቀያየራሉ። ነገር ግን ውስጣዊ የሆነ ብርሃናዊ የሆነ ውበትሽ ግን ሁልጊዜ የማይጠፋ ስለሆነ ያንን ውበትሽን እየተመለከትኩኝ ሁሌም ያንን ውበትሽን እየተመገብኩ እኖራለሁ በማለት የሚገርም የሆነ ንግግር ይነግራታል። በዚህ ሰዓት ደስተኛ ሆነች እሷም። ከዛም እየፈነጠዘች ወደ ክፍሏ ገባች። ያኔ ምን አልሽው እሱስ ምን አለሽ በማለት ቤተሰቦቿ አጨናንቀው ሲይዟት የተናገረችው ንግግር አንድ ንግግር ብቻ ነበረ። ያም አሁን ገና ባላገኘው፣ አሁን ገና የኔ የሆነው ሰው መጣልኝ፣ አሁን ገና ትዳር ሊይዝ ነው በማለት ነበር ፊቷ ፈገግ ብሎ ሲመለከቷት የነበረው። እነሱም በጣም ደስተኛ ሆኑ። አንቺን ያስደሰተሽን ነገር ግን እንድትነግሪን እንፈልጋለን ብለው ጠበቅ አድርገው ሲይዟት እያንዳንዱን እውነታ እንዳፈረጠችውና እንደተናገረች እነሱ እንደዋሹ ሁሉን ነገር ግልጽ አድርጋ ነገረቻቸው። ከዛም እነሱ አፈሩ። በሚያፍሩ ሰዓት እውነቱን ሂዱና አሁን ላይ ተንፍሱ፣ ሰላም ማግኘት ከፈለጋችሁ እውነታው ጋር መጋፈጥ ነው የሚኖርባችሁ በማለት እነሱንም አናዘዘቻቸው። ከዛ በኋላ ሲያመነቱ ቆዩና ወደ ባልየው ሄዳሉ። ነገራቸውን ሁሉ አውቀዋልና ማፈር ጀመሩ። አይዟችሁ እናንተ የነገራችሁኝ ነገር ሁሉ አላስደሰተኝም ነበረ፣ ውስጤ ሰላምም አልተሰማውም ነበረ። ምክንያቱም እኔ በምፈልጋት መልኩ አድርጌ ልቀርጻት የምችላት አይነት ሴት አይደለችም ብዬ አስብ ነበረ። ነገር ግን አሁን ልጅነቷን ተመልክቻለሁ፣ ውስጣዊ ማንነቷንም አይቻለሁ። እኔ ራሴ ልቀርጻት የምችላት አይነት ሴት መሆኗንም ተረድቻለሁና ትክክለኛ ሚስት ያገኘሁት አሁን ነው። እንዲሁም እናንተም ውሸት በመናገራችሁ ልጃችሁን ምን ያክል እንደምትወዱ ከማሰብ እንጂ ሌላ ክፋትን እንዳላሰባችሁ አውቄያለሁ በማለት ነበር እርቅ የፈጸሙት ማለት ነው። እነዚህ ሁለት ጥንዶች የተሻለ ህይወት እንዲኖሩ በመጀመሪያ አገባቧን አሳመረች ማለት ነው። በውሸት ትዳር አይመሰረትም። ውሸት ያለበት ማንኛውም ነገር መጨረሻው ፈራሽ ነው የሚሆነው። መን ቡኒያ ዐለል ባጢል ፈሁወ ባጢል። በባጢል ነገር ላይ የተገነባ ነገር ያ የተገነባው ነገርም ባጢል ነው የሚሆነውና መጀመሪያው ማማር ይኖርበታል። የዛሬው መልእክቴ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።